በተጨነቁ ጊዜም ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። ቃሉን ላከ ፈወሳቸውም፣ ከጥፋታቸውም አዳናቸው። መዝሙረ ዳዊት 107 ከቁጥር 19 እስከ 20። ወገኖቼ፣ እግዚአብሔር የመከራ ጩኸት ሲሰማ አስቀድሞ የሚልከው ቃሉን እንደሆነ እዚህ ላይ እንደምናነበው በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። እንዴት? ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው። ዛሬ በሕይወት ጉዞ ጎዳና ያሉብንን ፈተናዎች፣ ያሉብንን ተግዳሮቶች በድል እንድንወጣና እንድናሸንፍ እግዚአብሔር የሚልከው ወሳኝ መሳሪያ ቃሉን ነው። የተላከውን ቃል ሰምቶ አምኖ መተግበር ደግሞ የነጻነታችን መንገድ ነው። ቅዱሳን፣ አይደለም ለዚህ የምድራዊ ሕይወት ደህንነት ብቻ ሳይሆን ነገር ግን ለዘላለም ሕይወት ደህንነት የተላከልን የእግዚአብሔር ቃል ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ከሆነው አንዳች ያለ እርሱ አልሆነም። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ እንደሚል ለዘላለም ሕይወት ግብአትም የተላከልን የእግዚአብሔር ቃል ነው። ዛሬም በዚህ ፕሮግራም ወደ እናንተ የእግዚአብሔር ቃል ተልኳል። ቃሉን ስሙ፣ ቃሉን እመኑ፣ ቃሉን ተግብሩ። በዚህ የቃሉን መስማት ማመንና መተግበር ሂደት ሕይወታችሁን እግዚአብሔር ይታደጋል። ነገራችሁን እግዚአብሔር ይታደጋል። ለቃሉ መድህንነት፣ ለቃሉ አዳኝነት የሚገባውን ስፍራ በልባችን እንስጥ። ጣዩን የእግዚአብሔር ቃል መልእክት እንድትካፈሉ ወደ እናንተ ለእናንተ ለዚህ ጊዜ የተላከ ቃል ነውና ተቀበሉ። ጌታ ኢየሱስ ይባርካችሁ። ሻሎም። የዘላለም አምላክ እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬም በዚህ ምሽት በቃልህ መልእክት በቃልህ መንፈስ እንድትገናኘን እንለምንሃለን። ዓለማትን የሠራህበትን፣ ሕይወትን የምትለውጥበትን፣ ዘለዓለምን የምትቃኝበትን ቃልህን ያለመከልከል ወደ ልባችን ታፈስ ዘንድ እንጸልያለን። የምንሰማው ቃልህ እግዚአብሔር ሆይ ከልባችን ተዋህዶ ለውጥ እንዲሆንልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሜን። በእልልታ በጭብጨባ እግዚአብሔርን እያመሰገንን እንቀመጣለን። እግዚአብሔር ይባረክ። ሃሌሉያ። ምዕራፍ 12 ከቁጥር 2 ጀምረን የእግዚአብሔርን ቃል እናወጣለን። ባለፉት ሳምንታት በጀመርነው በእግዚአብሔር ቃል እውነት እንቀጥላለን። ሮሜ 12:2 ይህን ዓለም አትምሰሉ በሚለው በልዩነት በመኖር ልዩነትን የመፍጠር ሚስጥር፣ ዓለምን ባለመምሰል በልዩነት በመኖር በዘመናችን በምድራችን በትውልዳችን ላይ ከእግዚአብሔር የሆነ ልዩነትን የምንፈጥርበትን የእግዚአብሔርን ጥበብና ጸጋ እየተካፈልን ነው። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ እግዚአብሔር ከሰጠን ተልእኮ ማዕከላዊ ይዘቱ በእግዚአብሔር ቃል እውነት ቅዱሳንን ማነጽ ነው። የእግዚአብሔርን ቃል የተማረ ሰው፣ የእግዚአብሔር ቃል እውነት በቅጡ የገባው ሰው ጠላት በቀላሉ የሚያሸንፈው አይሆንም። ሕይወትንም ደግሞ በክርስቶስ ኃይል እያሸነፈ እግዚአብሔር ወዳየለት ፍጻሜ ይሄዳል። እግዚአብሔር የተመሰገነ ይሁን። አንድ ቃል ሳነብ ነበር ዛሬ ዘጸአት ምዕራፍ 3 ላይ የእግዚአብሔር ቃል ትዝ ይላችኋል። ሙሴ የተጠራበትን መንገድ በተራራው ጀርባ በጎቹን ሲያሰማራ አንድ ቁጥቋጦ አየ። ቁጥቋጧ ትነዳለች ግን አትቃጠልም፣ ትነዳለች ግን አትቃጠልም። እየነደደች አለመቃጠሏ፣ እየነደደች አለመቃጠሏ የሙሴን ትውልድ የሚያድነውን ሙሴን attention ትኩረት ስባ ይሄን ታላቅ ራእይ ልመልከት ብሎ ወደ እሷ ተጠግቶ የእግዚአብሔርን ድምፅ ሰማ፣ የእግዚአብሔርን ማንነት አወቀ፣ የእግዚአብሔርን ጥሪ ተቀብሎ እስራኤልን ከ430 ዓመት የግብፅ እስራት ነፃ አወጣ። እግዚአብሔር ይመስገን። ወገኖቼ፣ የኔና የእናንተ ሕይወት የብዙ ኃያላንን ትኩረት የሚስበው፣ ለብዙዎች ታላቅ ራእይ ሆነን የምንታየው፣ እንደዚሁም ደግሞ ወደኛም በተቀረቡና በተጠጉ ጊዜ የእግዚአብሔርን ድምፅ የእግዚአብሔርን ጥሪ እየሰሙ ለትውልድ መድኃኒት እንዲሆኑ፣ ወገኖቼ ብዙ ጊዜ ልነድ እንችላለን፣ ግን አንቃጠልም። ክብር ለኢየሱስ ይሁን።
እየነደደች የማትቃጠል፣ እየነደደች ብዙ ነገር በዙሪያዋ እየተቃጠለ እየነደደች ነገር ግን consumed አይደለችም፣ አትቃጠልም። እየነደደች እንዳትቃጠል ያደረጋት ምንድን ነው? እግዚአብሔር በውስጧ ስለነበረ፣ ቃሉ በውስጧ ስለነበረ። ሲጠጋ እኔ ያለው የአባቶችህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ከቁጥቋጦ ውስጥ ተናገረው ይላል። እግዚአብሔር ይመስገን። እኔና እናንተም እግዚአብሔርን በሚወክለው በቃሉ ስንሞላ መጽሐፍ ቅዱስ እንደሚናገር እኔ በእናንተ ብኖር ቃሌም በእናንተ ቢኖሩ እንደሚል እግዚአብሔርን ሕልውና የእግዚአብሔርን መንፈስ የሚወክለው የእግዚአብሔር እውነት በእኛ ውስጥ ሲገባ ልንነድ እንችላለን። ብዙ የሚያነድ ነገር ሊመጣ ይችላል። ነገር ግን አንቃጠልም። እየነደድን አለመቃጠላችን ደግሞ ታላቅ ራእይ ያደርገናል። ሃሌሉያ! የኃያላንን ትኩረት የሚስብ፣ የእግዚአብሔርን ድምፅ የሚያመጣ፣ ብዙዎችን ለተወለዱበት ለተጠሩበት ነገር የሚያነቃና የሚያሰማራ የእግዚአብሔር ድምፅ ማዕከል እንሆናለን። እጆቻችሁን ከፍ አድርጉና እነዳለሁ እንጂ አልቃጠልም በሉ እስቲ። መንደድ ይኖራል በሉ፣ መቃጠል ግን የለም። እየነደድኩ እንዳልቃጠል የሚያደርገኝ በሉ እስቲ በውስጤ ያለው እግዚአብሔር ነው። በውስጤ ያለው የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ምድራችንም ብዙ ነገር እየነደደባት ነው። ነገር ግን አንድ ነገር ልንገራችሁ፣ አትቃጠልም። ብዙ ነገር ይነዳል፣ እዚህ ጋር ይለኮሳል፣ እዛ ጋር ይለኮሳል፣ ይነዳል። ነገር ግን አትቃጠልም። ከዚህ የተነሳ ለአህጉሪቷ ለዓለም ታላቅ ራእይ ሆና ትገለጣለች። ወደ እሷ የሚጠጋ ሁሉ የእግዚአብሔርን ማንነት ያለ የእግዚአብሔርን ድምፅ ይሰማ ዘንድ በምድራችን ላይ ያለው ከቅዱሳኑ ኪዳን የተነሳ ያለው የእግዚአብሔር ሕልውና፣ ከቅዱሳኑ ጸሎት የተነሳ ያለው የእግዚአብሔር ሕልውና እየነደድን እንዳንቃጠል ያደርገናል። Burning but not consumed። እየነደደች ነች፣ ግን ምን አንድ ቅጠል አልረገፈም። ይነዳል እሳቱ፣ አንድ ቅጠል አልረገፈም። በጌታ በኢየሱስ ክርስቶስ ስም የእሳቱ ምንጭ ምንም ይሁን ነገር ግን መቃጠል የለም። እጆቻችሁን ከፍ አድርጉና መቃጠል የለም በሉ እስቲ። በሕይወታችሁ ብዙ እሳቶች ይነሳሉ፣ ግን አትቃጠሉም። በአገልግሎታችሁ ብዙ እሳቶች ይነሳሉ፣ ግን አትቃጠሉም። በትዳራችሁ ብዙ እሳቶች ይነሳሉ፣ ግን አትቃጠሉም። በዘመናችሁ ብዙ እሳቶች ይነሳሉ፣ ግን አትቃጠሉም። እሳት ተነስቶ እየነደደ ግን አለመቃጠል ደግሞ እናንተን በትውልድ መካከል ታላቅ ራእይ ያደርጋችኋል። እስቲ ጎናችሁ ላለው ሰው ታላቅ ራእይ ትሆናለህ በለው። ታላቅ ራእይ ምንድነው? በዚህ ሰው ህይወት ውስጥ ምንድነው? በዚች ሴት ህይወት ውስጥ ምንድነው? በዛ ቤት ህይወት ውስጥ ምንድነው? በዚያች ምድር ውስጥ ያለው እያሉ ይሄን ታላቅ ራእይ ልይ ብለው ትኩረታቸውን በእናንተ ያለውን የእግዚአብሔርን ማንነት እንዲያውቁ ድምፁን እንዲሰሙ የሚያደርግ ራእይ ያደርጋቸዋል። ጎናችሁ ላለው ሰው ታላቅ ራእይ ትሆናለህ በሉ። ታላቅ ራእይ፣ ትውልድን ትኩረት የምትስብ። ሃሌሉያ! ኢየሱስ ክርስቶስ ያድናል። አሜን፣ አሜን። ሃሌሉያ። ስለዚህ በዘመናችን በሚሆነውና በማይሆነው እንደ እግዚአብሔር ቃል ነገሮችን እየፈተንን በእግዚአብሔር እምነት እንድንጸናና እንድንቆም የእግዚአብሔር ቃል ይነግረናል። እግዚአብሔር ይመስገን። ስለዚህ ነው የእግዚአብሔር ቃል በውስጣችን ሲተከል ከሚሆነውና ከማይሆነው የተነሳ የህይወታችን ሁኔታ affect እንዳይሆን፣ መቃጠል እንዳይሆን እግዚአብሔር ይረዳናል። እኛም የተሰጠን የእግዚአብሔር ተልእኮ አደራ ወገኖቼ፣ ወደዚህ አገልግሎት መጀመር ስመጣ አገልግሎት ሲሰጠኝ እግዚአብሔር ያሳየኝ በዚያም ዘመን እስካሁንም ድረስ የቀጠለ ቤተ ክርስቲያን ብዙ ትኩረቷ በሰዎች ሁኔታ ላይ ነው። የሰዎች ሁኔታ፣ ያሉበት ሁኔታ፣ የኑሮ ሁኔታ፣ የጤና ሁኔታ፣ ብዙ ብዙ ሁኔታዎች አሉ። ያን ሁኔታ ነው address የምታረገው። ለዛ ሁኔታ ነው አገልግሎቷን የምትሰጠው። ብዙ ሰዎችም ከሁኔታቸው የተነሳ ቤተ ክርስቲያንም ለሁኔታቸው ከምትሰጠው መልስና መፍትሄ የተነሳ ብዙዎች ወደ ጌታ መጥተዋል፣ ለጌታ ተጠግተዋል። በዚያ መካከል ግን እግዚአብሔር እንዲህ አለኝ። ሃሌሉያ! የሰዎች ሁኔታ እየተሰራ ነው። ነገር ግን የሰዎችስ ማንነት መቼ ነው የሚሰራው? ሰዎች ሁኔታቸው እየተሰራ ነገር ግን ማንነታቸው ካልተሰራ ሁል ጊዜ መሰራት በሚፈልግ የሁኔታ ክበብ ውስጥ፣ የሁኔታ cycle ውስጥ ይወድቃሉ። ስለዚህ ተነሳና ሕዝቤን በቃሌ ስራ። ክብር ለኢየሱስ ይሁን። በቃሌ ስራ። የሰው ማንነቱ ከተሰራ ሁኔታውን ይለውጣል። መጽሐፍ ቅዱስ ሲናገር እንዲህ አለው፣ አንተ ተራራ ሆይ በዘሩባቤል ፊት ምንድነህ? በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ። አንተ ተራራ ሆይ ከዘሩባቤል ፊት ዞር በል አይደለም የተባለው። በዘሩባቤል ፊት ምንድነህ? ተራራ በፊቱ ሊቆም የማይችል፣ ተራራ በፊቱ ደልዳላ ሜዳ ሊሆን የሚችል፣ በእግዚአብሔር ቃል የተሰራ፣ በእግዚአብሔር መንፈስ የተሞላ፣ በእግዚአብሔር ጸጋ የተትረፈረፈ ኃያላን ይነሱ ዘንድ ተልእኮ ተቀብለናል። አሜን የሚል ማን ነው? ሃሌሉያ። ዛሬም የምንሰራው በየጊዜው በእግዚአብሔር ፊት እንደ ጉባኤ ስንሰበሰብ ቃሉን የምናስቀድመው፣ ቃሉን ማዕከል የምናደርገው ይሄ ተልእኮ ስላለብን ነው። ለዚህ ነው በእግዚአብሔር ቃል እውነት ትምህርት ቤተ ክርስቲያናችን የምትተጋው። እግዚአብሔር የተመሰገነ ይሁን። እኔ አምናለሁ እስከ ዛሬም ብዙ ኃያላን ተሰርተዋል። ለቤተ ክርስቲያንና ለትውልድ የተረፉ ኃያላን፣ ለአገር የተረፉ፣ ለዓለም የተረፉ ኃያላን ተሰርተዋል። ከዚህ ጉባኤም በእነዚህም ዓመታት እግዚአብሔር ደግሞ ለዚች ምድር የከበረ ፍጻሜ መሳሪያ የሚሆኑ ኃያላንን ደግሞ ሰርቶ እንደሚያወጣ አምናለሁ። ክብር ለኢየሱስ ይሁን። አሜን። ሃሌሉያ፣ ሃሌሉያ። ይህን ዓለም አትምሰሉ። በልዩነት በመኖር ልዩነትን የመፍጠር ሚስጥር። ባለፉት ሳምንታት ዓለምን ያለመምሰል ነገርን በተለያየ አቅጣጫ ተመልክተናል። አንድ ነገር ጨምሬ ዛሬውን ሐሳብ ልናገር። ባለፈው ሳምንት በመንፈስ እግዚአብሔር በውስጤ የተናገረኝ አንዳንድ ነገሮች ስጸልይ ነበረ። ትዝ ይላችሁ እንደሆነ እግዚአብሔር ስለ ልጆቻችን፣ ስለ ትውልዱ በዚህ ዓለም እንዳይጠመዱ እንደሚያደርግ የእኛን የምንሰማውን ቃል መታዘዝን እየጠየቀ እንደነበረ እየጸለይን ነበርና በዚህ ቃል ላይ ሳሰላስል ለምንድን ነው ያ መንፈስ፣ ያ መልእክት በውስጤ የከበደው? እየተናገርኩ እርስ በርሳችን በእግዚአብሔር ቃል እየተማማርን ግን ውስጤ የሚመጣው ነገር ትውልዳችን በዚህ ዓለም መንፈስ አይጠመድም። ትውልዳችን፣ ልጆቻችን፣ የልጅ ልጆቻችን፣ ይሄ በፊታችን ያለው በስጋ የወለድነውም ያልወለድነውም ትውልድ ዓለምን አይመስልም። በእናንተ መታዘዝ ከዓለም ወጥመድ አድነዋለሁ ይለን ነበርና ለካ ወገኖቼ ዓለም በቀዳሚነትና በዋነኛነት ራሷን እንዲመስል፣ መልኳን እንዲመስል የምታጨው አካል በባቢሎን በነ ዳንኤል ጊዜ እንዳየነው መጽሐፍ ቅዱስ ሲናገር ናቡከደነጾር ኢየሩሳሌምን ካፈረሰ፣ ይሁዳን ከማረከ በኋላ ወደ ባቢሎን እንዲጋዙ፣ በባቢሎን ትምህርት ቤት የከለዳውያንን ትምህርት እንዲማሩ፣ ከእሱም ገበታ እንዲበሉ የመረጣቸው ልጆች ለካ ብላቴኖች ናቸው። ብላቴኖች። ትልልቆቹን አይደለም የመረጠው። ካህናት አሉ፣ የጦር አለቆች አሉ፣ ኃያላን አሉ። እነዛን አይደለም የመረጠው። የመረጠው ብላቴኖቹን አመጣቸው ይላል። ለካ ጠላት ሰዎች ከእግዚአብሔር ሐሳብ ተራርቀው እንዲቀሩ፣ ከእግዚአብሔር ፈቃድ ወጥተው እንዲቀሩ ስራውን የሚሰራው፣ ዓለም ስራዋን የምትሰራው በብላቴኖች ላይ ነው ለካ። ነገር ግን እግዚአብሔር አስቀድሞ፣ ሃሌሉያ፣ በቤቱ ሰርቷቸው፣ በጽዮን ሰርቷቸው ስለነበር ባቢሎን መጥተው ገዢዎች ሆኑ እንጂ ተገዢዎች አልሆኑም። የኔና የናንተ ትውልድም የኔና የናንተ ልጆችም በጌታ በኢየሱስ ስም እንደዛ ይሆናሉ፣ ይሆናሉ። ስለዚህ ዛሬም በምንማረው ነገር ለራሳችን እየተመከርን፣ ለራሳችን እየተሰራን፣ ስንቁን ግን ለልጆች፣ ለልጅ ልጆቻችን፣ ለትውልዳችን። አሁን ልጆች የልጅ ልጆች ስል በስጋ የወለድናቸው ማለት ብቻ አይደለም። ከፊታችን ያለው ትውልድ፣ ሃሌሉያ፣ ከኛ ስር ያለው ትውልድ፣ በአንድም በሌላም የምንገናኘው ያ ትውልድን የማዳን፣ የመምከር፣ የማስመለጥ ስንቅምና ትጥቅም እየያዝን እንደሆነ እናስተውል። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አርጉና እኔ እታጠቃለሁ በሉ እስቲ። ትውልዴን አስመልጣለሁ። እኔ እታጠቃለሁ፣ ትውልድን አስመልጣለሁ። እኔ እመገባለሁ፣ ትውልዴን አጠባለሁ። እኔ እመገባለሁ፣ ትውልዴን አጠባለሁ። የሙሴ እናት፣ ሃሌሉያ፣ ሙሴ በፈርዖን ቤት ሊያድግ በጀመረ ጊዜ የሙሴ እህት ተከታትላ ሄዳ የሚያጠባልሽ ትፈልጋለሽ ወይ አለቻት የፈርዖንን ልጅ። ከዛ እናቱን አመጣቻት። እናቱ እያጠባች አሳደገችው። ክብር ለኢየሱስ ይሁን። አሳደገችው። እሷ ከምትመገበው ነገር እሱ እየጠባ አደገ። 40 ዓመት በሆነው ጊዜ ይላል መጽሐፍ ቅዱስ፣ በግብፅ ትምህርት ሙሉ በሙሉ ቢማርም፣ በግብፅ እውቀት የበረታ ቢሆንም፣ ነገር ግን ሲወጣ ወንድሞቹን አሰበ ይላል። ክብር ለኢየሱስ ይሁን። በግብፅ ትምህርት፣ በግብፅ ነገር አይምሮው አልተወሰደም። ይልቅ የአባቶቹን አምላክ፣ የወንድሞቹን አምላክ እንዲያስብ እግዚአብሔር አደረገው። ዛሬም ልጆቻችሁ በየትኛውም ጎዳና ይለፉ፣ ነገር ግን እናንተ ተመግባችሁ ካጠባችኋቸው፣ እናንተ ታጥቃችሁ ካስመለጣችኋቸው ከዚህ ዓለም ነገር አምልጠው ይቀራሉ፣ አምልጠው ይቀራሉ።
ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ ባለፈው ሳምንት እግዚአብሔር ቃል ይህን ዓለም አትምሰሉ ብሎናል። ዛሬ በመንፈስ ቅዱስ ከእግዚአብሔር ችሎት ያለው የወቅቱ ጩኸት፣ የሰማይ ጩኸት ይህን ዓለም አትምሰሉ የሚል ነው። ይህን ዓለም መምሰላችን የሚያመጣውንም አደጋ ነግሮናል። ለምንድን ነው ይህን ዓለም ማንመስለው? አለ የእግዚአብሔር ቃል። የእግዚአብሔር ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ ይህን ዓለም አትምሰሉ። የእግዚአብሔርን ፈቃድ በሕይወታችሁ፣ የእግዚአብሔርን ፈቃድ በኑሯችሁ ፈትናችሁ ታውቁ ዘንድ በእግዚአብሔር እውቀት፣ በእግዚአብሔር ፈቃድ እውቀት ተሞልታችሁ በፈቃዱ ኃይል አሸናፊዎች ትሆኑ ዘንድ ፈቃዱን እንዳታውቁ እንቅፋት የሚሆንባችሁን ይሄን ዓለምን አትምሰሉ። ሃሌሉያ እያለን ነው እግዚአብሔር። እሺ ታዲያ እግዚአብሔር ሆይ ዓለምን እንዳንመስል ዓለም እንዴት ነው የምትሰራው? ባለፈው ሳምንት አምስት ነገሮችን አይተናል። የዓለም ውስብስብ የአሰራር ይዘቷ ምን እንደሆነ፣ ዓለምን እምንመስለው እንዴት ነው? ዓለምንስ እማንመስለው እንዴት ነው? መጽሐፍ ቅዱሳችን ሲናገር ዓለማችን ይሄ ዓለም ይሄ the present world ዓለም ኮስሞስ የሚባለው የሚሰራበት ይዘት እንዳለ ነግሬያችኋለሁ። አንደኛው የዚህ ዓለም ጥበብ የሚባል አለ። በዚህ ዓለም ጥበብ በማጥመድ ዓለምን እንድንመስል ታረገናለች። የዚህ ዓለም ትምህርት የሚባል አለ። በዚህ ዓለም ትምህርት በማሳት ዓለምን እንድንመስል ታረገናለች። የዚህ ዓለም መንፈስ የሚባል አለ። በዚህ ዓለም መንፈስ በመሙላት ዓለምን እንድንመስል ታረገናለች። የዚህ ዓለም መልክ የሚባል አለ። በዚህ ዓለም መልክ በመማረክ ዓለምን እንድንመስል ታረገናለች። በአምስተኛ ደረጃ የዚህ ዓለም አምላክ የሚባል አለ። ለዚህ አምላክ እንድንንበረከክ፣ ለዚህ አምላክ እንድንሰግድ በማድረግ ዓለምን እንድንመስል ታረገናለች። ስለዚህ በእነዚህ አምስት የአሰራር ይዘቶቿ ዓለም እርሷን እንድንመስል ትዋጋናለች፣ ትጋጠመናለች። ነገር ግን ባለፈው ሳምንት ስንነጋገር እግዚአብሔር በቃሉ ይህን ዓለም አትምሰሉ ሲለን የዓለምን ውስብስብነት፣ የዓለምን አደገኛነት ያውቃል። ስለዚህ አስቀድሞ ዓለምን አንመስልም ብለን ለዓለም መምጣት እምቢ፣ ለጥበቧ እምቢ፣ ለትምህርቷ እምቢ፣ ለመንፈሷ እምቢ፣ ለመልኳ እምቢ፣ ለአማልክቶቿ እምቢ እንድንል ዓለም ላይ እሱ አስቀድሞ የሰራው ነገር እንዳለም ተነጋግረናል። እኔ ዓለምን አሸንፌያለሁ ብሏል። ዓለምን አልመስልም ብለን ከዓለም ጋር ስንጋጠም ውጊያችን ከተሸነፈች ጠላት ጋር እንደሆነ እያወቅን በድል መንፈስ ተነስተን ነው ብለናል። እንደዚሁም ለዓለም አሰራር ወጥመድ የሚያደርገንን፣ ለዓለም አሰራር እንድንጠመድ የሚያደርገንን ኃጢአተኛነትን ደግሞ በደሙ በሞቱ ሽሮ ከዚህ ዓለም ደግሞ አድኖናል ይላል። ክብር ለኢየሱስ ይሁን። ስለዚህ ዓለም እኔና እናንተን እሷን እንድንመስል ልታጠምድበት አቅም የሚሆናት ኃጢአት በእኛ ላይ የለም። ክብር ለኢየሱስ ይሁን። ኃጢአተኛነት በእኛ ላይ የለም። በክርስቶስ ደም እኛም ባመንን ጊዜ ተሽሯል። ክብር ለኢየሱስ ይሁን። እንደዚሁም ደግሞ ከእግዚአብሔር የተወለደ ዓለምን ያሸንፋል እንደሚል ዓለምን እምቢ እንድንላት፣ አንመልስልሽም፣ አንፈልግሽም እንድንላት እኛነታችንን ለውጦታል። በክርስቶስ ኢየሱስ ዳግም ተወልደን አዲስ ፍጥረት ሆነናል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ዓለምን አትምሰሉ ሲለን ጌታ ዓለምን አንመስልም ብለን እምቢ አሻፈረኝ እንድንል ዓለም ላይ የሰራው እኛ ላይ የሰራው ነገር ስላለ እንደሆነ ተነጋግረናል። እግዚአብሔር ይመስገን። ዛሬ አንድ ነገር እንድነጋገር ወዳለሁ። ልንጸልይ እፈልጋለሁ። እግዚአብሔር ይመስገን። ሃሌሉያ። ዓለምን የመምሰል አንደኛው አቅጣጫ መጽሐፍ ቅዱስ እንደሚለን በዚህ ዓለም ጥበብ መቃኘት ነው። ዓለም የኔ የምትለው የእሷ የሆነ ጥበብ አለ። ሰው ዓለምን ሲመስል አንዳንድ ጊዜ ዓለምን መሰልክ ሲባል ሰው የሚታየው የፀጉሩ አቆራረጥ፣ የለበሰው የፋሽን ልብስ ወይ ምናምን ነው። ወገኖቼ፣ ዓለምን መምሰል ከሰዎች ውጫዊ ገጽታ አንጻር ገምግመን የምንደርስበት በሽታ አይደለም። እንዲህ አይን color አይተ የፀጉር አቆራረጥ አይተ ምናምን ይሄ ዓለምን ይመስላል የምትለው አይነት አይደለም። በእግዚአብሔር ቃል ማይክሮስኮፕ፣ በእግዚአብሔር ቃል አጉሊ መነጽር በጥልቀት የሚታይ የልብ ቁመና ነው ዓለምን መምሰል። ያለባበሱ ቁመና፣ የፀጉሩ style ቁመና አይደለም። ምክንያቱም አንዳንድ ጊዜ እኔ ይገርመኛል። አንዳንድ ለምሳሌ አንድ በጣም እሳት የለበሰ ወንጌላዊ አለ። ከብዙ ነገር እግዚአብሔር አትርፎት አሁን እየሄደ በመንገድ ላይ ወንጌል ይሰብካል። በጣም የሚገርም፣ ማን ነው ስሙ? ማን ነው?
ቶድ ዋይት፣ አዎ። እና እንዲያውም አንድ ጊዜ የእስራኤል ወታደሮች የሆነ ኢየሩሳሌምን ሲጎበኝ እየመሰከረ ሲጸልይለት ለዛ ለአይሁዳዊ ወታደር፣ በቃ በገባበት ሁሉ ይጸልያል፣ ለበሽተኞች ይጸልያል፣ እግዚአብሔርን ወንጌል ይሰብካልና ቶድ ዋይትን ግን ከፈለጋችሁ በኋላ ጉግል አድርጉና እዩት። ብታዩት ዓለምን ነው የሚመስለው። የጸጉሩ dread፣ እላዩ ላይ ያለው tattoo፣ ቅንድቡ ነው የቀረው tattoo ምናምኑ ስትመለከቱት አንዳንድ ጊዜ የዚህ ሰው ውጫዊ ገጽታ ዓለም ልንገራችሁ፣ ውስጡን ልቡንና የውስጡን ቅኝት ስትመለከቱ ግን እንደ እግዚአብሔር ቃል ካያችሁት ያን ጊዜ የፍተናችሁ ውጤት ሌላ ይሆናል። አንዳንድ ጊዜ የተሳሳትን ያለነው ዓለምን እየመሰልን ያልመሰለን እየሆንን የምንመላለሰው ዓለም መምሰልን ከውጫዊ ይዘት አንጻር እየፈተንን ነው። ዛሬ ግን ዓለምን መምሰል በጥበቧ ከመቃኘት አንጻር ምን እንደሚመስል እንማር ዛሬ። ሃሌሉያ። ሄደን ትውልዳችንን እናስተምር፣ እንታጠቅ። ሄደን ትውልዳችንን ነፃ እናውጣ፣ እንመገን። ሄደን ትውልዳችንን እናጥባ። ዛሬ በምንቀበለው በዚህ እውቀት እግዚአብሔር የተመሰገነ ይሁን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 ምን ይላል? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች፣ ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። ቁጥር 25 አንደኛ ቆሮንቶስ ምዕራፍ 1፣ ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና ይላል የእግዚአብሔር ቃል። ሃሌሉያ። ስለዚህ በዚህ ቃል ውስጥ ዓለም ጥበብ እንዳላት፣ የዓለም የሚባል ጥበብ እንዳለ እናውቃለን። የዓለም ጥበብ ምንድን ነው? ቅዱሳንን እንዴት ነው affect የሚያደርገው? ምክንያቱም ዓለምን መምሰል ማለት በዓለም ጥበብ መቃኘት ማለት ነው። አንዴ ቀኝ እጆቻችሁን አንሱ። ዓለምን መምሰል ማለት በሉ እስቲ በዓለም ጥበብ መቃኘት ማለት ነው። አዎ፣ በደንብ ዓለምን መምሰል ማለት፣ ዓለምን መምሰል ማለት በዓለም ጥበብ መቃኘት ማለት ነው። የዓለም ጥበብ የሚለውን ያዙልኝና ግን ራሱ ጥበብ ማለት ምን ማለት ነው? በዓለም ጥበብ መቃኘት ስል ጥበብ ማለት ምን ማለት ነው? ጥበብ በዓለም ጥበብ መቃኘት ነው እላለሁ። ግን ራሱ ጥበብ ማለት ወይም ጥበብ በእኔ ሕይወት ውስጥ ያለው ሚና ምንድን ነው ለሚለው ሁለት ነገሮችን፣ ሁለት የእግዚአብሔር ቃሎችን አይተን የጥበብን ምንነት ከዚያ እናመጣለን። ያዕቆብ ምዕራፍ 3 ቁጥር 13፣ ያዕቆብ ምዕራፍ 3 ቁጥር 13 እና ከእናንተ ይላል ጥበበኛና አስተዋይ ማን ነው? ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ ይላል። በመልካም አኗኗሩ። ጥበብ ማለት ኑሯችንን የምንኖርበት፣ አኗኗራችንን የምንቃኝበት ሂደት ማለት ነው። ሰው ጥበቡ የሚታየው በአኗኗሩ ይዘት ነው። ጥበቡ የሚለካው ብዙ በመናገሩ አይደለም። የተለያዩ እውነታዎች፣ fact ኦች በመሞላቱ አይደለም። ብዙ ዲግሪ በመያዙ አይደለም። ብዙ እውቀት በመያዙ አይደለም። ብዙ አገር በመጎብኘቱ አይደለም። የአንድ ሰው ጥበብ የሚለካው በአኗኗሩ ይዘት ነው። አኗኗሩን ሲኖር፣ ዕለት ዕለት ሲኖር፣ በኑሮ ሂደት በሚያጋጥመው ነገር ምርጫው፣ ምላሹ፣ እነዚህ ነገሮቹ respond ሲያደርግ ከሚፈጠሩ ሁኔታዎች ጋር ለሚመጣው ነገር ምላሽ ሲሰጥ፣ በፊቱ ከተቀመጡት ነገሮች ምርጫ ሲያደርግ፣ እንደዚህና እነዚህን የመሳሰሉ የዕለት ዕለት የአኗኗር ጥያቄዎችን የሚመልስበት ቅኝት ጥበቡን ያሳያል። ምክንያቱም አንዳንድ የተማሩ ሞኞችን እናገኛለን። PhD professorship ገብተው ነገር ግን ሞኞች ናቸው። መጽሐፍ እግዚአብሔር ሞኞች አትሁኑ ይላቸዋል። ሞኝነታቸውን የምናየው በዲግሪያቸው ልክ አይደለም። ሞኝነታቸው የሚታየው ትምህርት ቤት ገብተው ሰርተፊኬት ስላላከማቹ ሳይሆን በአኗኗራቸው ቅኝት ነው። ሃሌሉያ። ሁለተኛው መክብብ ምዕራፍ 10 ቁጥር 10 ላይ ብረት ቢደነዝዝ ሰውም ባይስለው ኃይልን ሊያበዛ ይገባዋል፣ ጥበብ ግን ስራውን ለማከናወን ትጠቅመዋለች ይላል። So ጥበብ ማለት አኗኗራችንን፣ የዕለት ዕለት አኗኗራችንን የምንቃኝበት ይዘት፣ እንደዚሁም ደግሞ በእጆቻችን የምናደርጋቸውን ስራዎችም የምናዋቅርበት የምናቀነባብርበትም ይዘት ነው። እንዴት ነው ስራህን የምትሰራው? የአገልግሎት ስራህን፣ የንግድ ስራህን፣ የሙያዊ ስራህን፣ ማናቸውም የህይወት vocation እዚህ ላይ እንደሚናገር ብረት ቢደነዝዝ ሰውም ባይስለው ይላል። ስለዚህ ኃይልን ሊያበዛ ይገባ። ይሄ እንግዲህ በብረት የሚሰራ ስራ የሚሰራ ሰው ነው። ምናልባት ዛፍ ቆራጭ ይሆናል፣ ምናልባት ስጋ ቆራጭ ይሆናል። ብቻ በብረት በሆነ በስል ነገር የሚሰራ ስራ ነው።
ይሄ ሰውዬ ብረቱን ከሳለ ነው ብዙ ኃይል ሳያበዛ ስራውን የሚያከናውነው። ይሄን የሚሰጠው በብረትህ ስራህን ከመስራት በፊት ብረትን ሳል የሚለው ጥበብ ነው። እየተግባባን ነው። ጥበብ ለውጤታማነት ስራህን የምትሰራበትን ሂደት የሚያሳይ ነገር ነው። ስለዚህ የሰው የጥበብ ቅኝት የሚታየው በአሰራሩና በአኗኗሩ ይዘት ነው። አኗኗራችን በእግዚአብሔር ጥበብ የተቃኘ ነው፣ በዓለም ጥበብ የተቃኘ? አሰራራችን በእግዚአብሔር ጥበብ የተቃኘ ነው፣ በዚህ ዓለም ጥበብ የተቃኘ? ስለዚህ ጠቢብ የሚለካው በንግግር ችሎታው አይደለም። ጠቢብ የሚለካው በመረጃው ብዛት አይደለም። ጠቢብ የሚለካው በማስረጃው፣ በትምህርት ማስረጃው ክምችት አይደለም። ጠቢብ የሚለካው በአኗኗሩ ጭብጥና በአሰራሩ ቅኝት ነው። እግዚአብሔር የተመሰገነ ይሁን። እጆቻችሁን ከፍ አድርጉና እግዚአብሔር ሆይ በሉት። እግዚአብሔር ሆይ በሉት። አኗኗሬን ካበላሸ፣ አሰራሬን ካመከነ የዚህ ዓለም ጥበብ ነፃ አውጣኝ በሉት። ነፃ አውጣኝ በሉት። እኔ ዛሬ አንድ ነገር promise ላድርግላችሁ። መጨረሻ ላይ ስንጸልይ አኗኗራችሁን ሰማያዊ ውበት የሚሰጠው፣ አሰራራችሁን ሰማያዊ ውጤት የሚሰጥ የእግዚአብሔር ጥበብ። ሃሌሉያ! ኧረ አሜን። አይሰማም። ምን የታየኝ ስጸልይ እንደነበር ታውቃላችሁ? ቅድም የእግዚአብሔር ጥበብ በዚህ ጉባኤ ባሉት ላይ እንደ ዘይት፣ እንደ ውሃ እየፈሰሰ እየፈሰሰ፣ ከዚህ የእግዚአብሔር ጥበብ ሙላት የተነሳ ውስጣችን በቤተሰብ፣ በአስተዳደግ፣ በትምህርት ቤት ባነበብነው፣ በዚህ በዛ የገባ የዓለም ጥበብ ያ እየሞላው ሲወጣ፣ ያ ቆሻሻ ውሃ ሲወጣ፣ ያ ቆሻሻው ዘይት ሲወጣ፣ ከላይ ከሚወጣው ንጹህ ዘይት የተነሳ ዛሬ ዛሬ የዘይት ለውጥ ታረጋላችሁ። ዛሬ የጥበብ ለውጥ ታረጋላችሁ። ኢየሱስ ያድናል። ንገረው ጎን ላለው ሰው፣ ዛሬ በለው፣ ከላይ ከምትቀበለው ጥበብ፣ ከእግዚአብሔር ጥበብ የተነሳ አኗኗርህ ሰማያዊ ውበት ይኖረዋል በሉት። ሺቫጋ ፕራላቫዲ ሰማያዊ ውበት ይኖረዋል። አሰራርህ በሉት ሰማያዊ ውጤት ይኖረዋል በሉት። እግዚአብሔር የተመሰገነ ይሁን። ዛሬ ይሄ transfer፣ ይሄ exchange በኢየሱስ ስም ይሆናል፣ ይሆናል፣ ይሆናል። ክብር ለኢየሱስ ይሁን። አሜን። እንግዲህ ጥበብ ይሄ ነች። ስለዚህ ዓለምን መምሰል ማለት አኗኗራችን፣ አሰራራችን ወይም ስራችን የሚቃኝበት። ጥበብ በመልካም አኗኗሩ ጥበበኛነቱን ያሳይ። ጥበብ ግን ስራን ለመስራት ትጠቅመዋለች። ስራውን ታይና አሰራሩን ታይና ምን አይነት ጥበብ እንደተጠቀመ፣ አሰራሩና ስራው በምን አይነት ጥበብ እንደተቃኘ ማየት ይቻላል። ክብር ለኢየሱስ ይሁን። አሜን፣ አሜን፣ ሃሌሉያ። ስለዚህ ዛሬ በአኗኗራችን ይሁን በስራና በአሰራራችን የተቃኘንበት የዚህን ዓለም ጥበብ ለይተን አስወጥተን በእግዚአብሔር ጥበብ ተሞልተን እንሄድ ዘንድ አንድ ደረጃ ደግሞ ፈቀቅ እንበል። ታዲያ የዓለም ጥበብ ምንድን ነው? የዓለም ጥበብ፣ የዚህ ዓለም ጥበብስ ምንድን ነው? እንዲህ ይላል የእግዚአብሔር ቃል፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። ዓለም እግዚአብሔርን በጥበቧ ስላላወቀች። So የዓለም ጥበብ የእግዚአብሔር እውቅና የሌለው ጥበብ ነው። የዓለም ጥበብ ውስጥ ብዙ እውነታዎች፣ ብዙ አዋጪ ነገሮች፣ ብዙ ምን ልበላችሁ ብልጠቶች፣ ብዙ ስልቶች ሊኖሩ ይችላሉ። ነገር ግን የዓለም ጥበብ የእግዚአብሔር እውቅና የላትም። እግዚአብሔርን አታውቅም፣ እግዚአብሔርን አታሳውቅም፣ በእግዚአብሔር አትታወቅም። የእግዚአብሔር ቃል እንደሚለን እግዚአብሔር የተመሰገነ ይሁን። የዓለም ጥበብ እግዚአብሔርን የማያውቅ ነው። እግዚአብሔርን የማያሳውቅ ነው። በእግዚአብሔርም የማይታወቅ እንደሆነ ይሄ ነው። ዓለም በጥበቧ እግዚአብሔርን ስላላወቀች፣ የዓለም ጥበብ ምንም ጥልቅ ውስብስብ ይምሰል የእግዚአብሔር እውቅና የለውም። There is no God in the center and periphery of the wisdom of this world. በዚህ ዓለም ጥበብ ማዕከልም ዙሪያም ውስጥ እግዚአብሔርን አታገኙትም። እግዚአብሔርን አታዩትም። በእግዚአብሔር አይታወቅም። እግዚአብሔርን አያውቅም። እግዚአብሔርን አያሳውቅም። አኗኗራችን በዓለም ጥበብ ሲቃኝ የአኗኗራችን ውበት፣ የአኗኗራችን ይዘት፣ የአኗኗራችን መልክ በእግዚአብሔር የማይታወቅ እግዚአብሔርንም የማያሳውቅ ይዘት ይኖረዋል ማለት ነው። ዛሬ ብዙ ጥበቦች አሉ ከዚህ ዓለም የሚቀዱ፣ ነገር ግን በአሰራራችንም በስራችንም የምንጠቀምበት፣ በአኗኗራችንም የምንጠቀምበት፣ ነገር ግን የአኗኗራችንም ይሁን የስራና የአሰራራችን ድምር ውጤቱ ላይ ግን እግዚአብሔር አይታይም። እንደ ኑሯችን ውበት ምንጭ አይታይም። እንደ ኑሯችን ውበት ሂደት አይታይም ወገኖቼ፣ ሃሌሉያ። ዛሬ ግን በጌታ በኢየሱስ ስም በአኗኗራችሁ ቅኝት ውስጥ፣ በስራና አሰራራችሁ ቅኝት ውስጥ እግዚአብሔር የሚታወቅበት፣ እግዚአብሔር የሚያውቀው፣ እግዚአብሔርን የሚያሳውቅ፣ ሃሌሉያ፣ ጥበብ በኢየሱስ ስም ይሆንላችኋል። በኢየሱስ ስም ይሆንላችኋል። አሜን። ወገኖቼ፣ የዓለም ጥበብ ውጤት ተኮር ነች። የዓለም ጥበብ አኗኗርህ በሰው ፊት ያማረ ይሁን፣ ስራህና አሰራርህ በውጫዊ ደረጃ ውጤታማ ይምሰል። Period። ያንን ውጤት ለማምጣት የተቀነባበረ ጥበብ ነው የዓለም ጥበብ። የእግዚአብሔር ጥበብ ግን በአኗኗርህ ሂደትም ይሁን በስራና አሰራርህ ሂደት ውስጥ እነዚህን ነገሮች ከእግዚአብሔር ጋር እያነጻጸረ ይጠይቃል። የእግዚአብሔርን ጥበብ በአኗኗርህም ይሁን በአሰራርና በስራ ላይ መጠቀም ከጀመርክ እንዲህ ብለህ ትጠይቃለህ። ውጤት ተኮር ብቻ አይደለም የምትሆነው፣ ምንጩን ትጠይቃለህ። ምንጩ ከእግዚአብሔር ነው ወይ? ምክንያቱን ትጠይቃለህ። ይሄን አኗኗር ስኖር፣ ይሄንን ስራ ስሰራና አሰራር ስሰራ ምክንያቱ፣ cause ኡ፣ reason ኑ ምንድን ነው? እግዚአብሔር የምክንያቱ ማዕከል ነው ወይ? የምንጩ ምንጭ ነው ወይ? እንደዚሁም ሂደቱንም ትጠይቃለህ። በዚህ ነገር እግዚአብሔር አለበት ወይ? እግዚአብሔር ይዞታል ወይ? እንደገና ውጤቱንም ትጠይቃለህ። ውጤቱ እግዚአብሔርን ያከብራል ወይ? እግዚአብሔርን ይገልጣል ወይ? እግዚአብሔርን ያስከብራል ወይ? በእግዚአብሔር ጥበብ ስትቃኝ በአኗኗርህም ይሁን በአሰራርህና በስራህ ምንጩ ከእግዚአብሔር ጋር ያለውን ግንኙነት፣ ምክንያቱ፣ የአኗኗርህ ምክንያት፣ ለምን እንደዚህ ትኖራለህ? ለምን እንደዚህ ትሰራለህ? ለምን እንደዚህ ታደርጋለህ? ለሚለው ነገር ከእግዚአብሔር ጋር የሚገናኝ ምንጭ አለ፣ ምክንያት አለ፣ ሂደት አለ፣ ውጤት አለ። የዓለም ጥበብ ግን ምንጩን አይጠይቅም፣ ምክንያቱን አይጠይቅም፣ ሂደቱን አይጠይቅም። ውጤቱም ላይ እሱ የሚፈልገው፣ እሱ ግብ ያደረገው ከሆነ በቃ ውጤቱንም ከእግዚአብሔር ክብር አንጻር፣ ከእግዚአብሔር ነገር አንጻር አያይም። ከእግዚአብሔር መገለጥ አንጻር፣ ከእግዚአብሔር መታወቅ አንጻር አያይም። ዛሬ ከእያንዳንዳችን ሕይወት አይደለም ከምድራችን ቤተ ክርስቲያን ሕይወት የዚህ ዓለም ጥበብ በእግዚአብሔር ጥበብ ጎርፍ ተጠርጎ ሲወጣ ያለ። አሜን በሉ እስኪ በደንብ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ተመልከቱ ታዲያ ዛሬ አኗኗራችን፣ ዛሬ አኗኗራችን ተመልከቱ። በዓለም ጥበብ የተቃኘ ነው፣ በእግዚአብሔር ጥበብ? ምክንያቱም ይሄ እኮ ዝርዝር አድካሚ ነው፣ ማካበድ ነው። በዚህ ዓለም ቋንቋ ማወሳሰብ ነው። አይደለም፣ አይደለም። በዚህ በተሰጠችን አጭር ሕይወት የሕይወታችን ጅማሬና ፍጻሜ፣ ሃሌሉያ፣ ጥማትና እርካታ፣ ረሃብና ጥጋብ የተዋቀረው ከእግዚአብሔር ጋር። አሜን። ዘማሪዋችን እና እግዚአብሔር ከሌለ ምናምን ያለችው እንዴት ነው? ይህ ያን መዝሙር አለ። ምን ዋጋ አለው? ምን ዋጋ አለው? ሃሌሉያ። የእግዚአብሔር ጥበብ እዚህ ላይ የዓለም ጥበብ፣ ዓለም በጥበቧ እግዚአብሔርን ስላላወቀች፣ so የዓለም ጥበብ ከእግዚአብሔር realm ውጪ ነው። ኢየሱስ ያድናል። ለዚህ ነው፣ ሃሌሉያ፣ ኑሯቸውና ስራቸው በእግዚአብሔር ጥበብ ያልተቃኘው የባቢሎን ጀግኖች፣ እነዛ ብላቴኖች፣ ሃሌሉያ፣ አንድ ቀን እንዲህ ሆነባቸው መጽሐፍ ቅዱስ ሲነግረን ትንቢተ ዳንኤል ምዕራፍ 1 ቁጥር 5። እንጸልያለን። ንጉሡም 3 ዓመት ያሳድጓቸው ዘንድ ከዚያም በኋላ በንጉሡ ፊት ይቆሙ ዘንድ ከንጉሡ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን አዘዘላቸው። ቁጥር 8፣ ዳንኤልም በንጉሡ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። አያችሁ፣ የዳንኤል አኗኗር በዓለም ጥበብ ስብና ወይን ጠጅ ያፋፋል ያስውባል ከሚለው የዓለም ቀመር የወጣ ነው። አኗኗሩ፣ የአመጋገብ diet ኡ፣ menu የተቃኘው በእግዚአብሔር ጥበብ ነው፣ በዓለም ጥበብ አይደለም። ስለዚህ አልረክስም አለ። ለምን? ምንጩ ከየት ነው አለ? ከንጉሱ ገበታ። የንጉሱ ገበታ ደግሞ ለጣዖት ተሰውቶ የሚቀርብ የጣዖት ገበታ። በዚያ ነገር ነፍሴን አላረክስም። ሃሌሉያ። የጃንደረቦቹም አለቃ ዳንኤልን መብሉንና መጠጡን ያዘዘላችሁ ጌታዬን ንጉሡን እፈራለሁ። ይሄ በቃ authority፣ በቃ የታወቀ ጥበብ ነው። ምን አለ? በዕድሜ እንደናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሡ ዘንድ በራሴ ታርፎ። በቃ ይሄ እኮ ምን ማለት ነው? ሞኞች ናችሁ እንዴ? ስጋና ወይን ጠጅ ትታችሁ አልበላም ካላችሁ እኮ ትከሳላችሁ። እንዲህ ነው እኮ ዓለም የሚናገረው። ይሄ እኮ ነው የዓለም ጥበብ። ጥሩ ስትበላ፣ እንዲያውም የአበሻም ተረት አለ፣ የሰው መልኩ ሆድ ውስጥ ነው ይባላል። ልክ ጥሩ ነገር ሲበላ ውበቱ ይሆናል። ቷ ቷ ይላል። በዚህ ቅኝት ነው ያለ። እነሱ ግን ምግብ ቀርቶ አይደለም። ከዛ በኋላ እኮ ዳንኤል እኮ እንትን ትዝ ይላችኋል፣ ቅባት አልበላሁም ምናምን ያለ ጾም ጸሎት ሲያውጅ እኮ አንዳንዴ ቅባት ይተዋል አይደለም? ስጋም ይበላል። ስጋ እንትን vegetarian ሆኖ አይደለም። ነገር ግን የዚህ ስጋና ወይን ጠጅ ምንጩ ምንድን ነው? ከንጉሱ ገበታ፣ ከንጉሱ ገበታ። ስለዚህ ምንጩ ያረክሰኛል ብሎ የአኗኗሩን ጥበብ በዚያ እንደቃኘ የእግዚአብሔር ቃል ይነግረናል። ዛሬ ያ ማስተዋል፣ ያ የልብ resolution በጌታ በኢየሱስ ስም በእናንተና በልጆቻችሁ ላይ ይምጣ። ልጆቻችሁ ከፋለ ልጆቼ በሉ እስቲ፣ ልጆቼ በሉ እስቲ፣ የቀረበላቸውን ላይበሉ በሉ እስቲ፣ የቀረበላቸውን ላይበሉ፣ የቀረበላቸውን ላይበሉ ከዚህ ዓለም ጥበብ በእግዚአብሔር ጥበብ ኃይል ነፃ ይወጣሉ፣ ነፃ ይወጣሉ። ተነጋገሩ። ትውልዳችን የቀረበለትን አይበላም። በኢየሱስ ስም አይበላም። በኢየሱስ ስም አይበላም። ደግሞ የተነገረ እኮ የ expert opinion ነው፣ የአዋቂ እኮ ማስረጃ ነው። ትከሳላችሁ፣ በዕድሜ እኩያ ያልሆናችሁ ልጆች ትከሳላችሁ፣ ትከሳላችሁ። አሁን ለምሳሌ አንድ የነርስ ወይም የጤና ባለሙያ ብጠይቁ ልጆች ከተወለዱ በኋላ 6 ወር የእናታቸውን ጡት መጥባት አለባቸው። የእናታቸውን ጡት በመጥባታቸው ጥሩ ነገር ይመጣል። ይሄ የታወቀ ነገር ነው አይደል? አሁን አንተ መጥተህ no, no, የእናት ጡት ወተት አይጠቅምም፣ በቃ ከ1 ወር ጀምሮ ይሄን ይብላ ልትል አትችልም አይደለም? የታወቀ የተረጋገጠ እውቀት ነው ይሄ ጥበብ ማለት ነው አይደለም? ልክ እንደዛ እኮ ማለት ነው። ምክንያቱም በንጉሱ ቤት በባቢሎን ትምህርት ቤት የገቡት እነዚህ ሰዎች ነገ ንጉሱ ፊት የሚቆሙ ናቸው። ንጉሱ ፊት የሚቆሙት ሰዎች መልክ ደግሞ የንጉሱን ማንነት፣ የመንግስቱን ጥንካሬ የሚያሳይ ነው። የከሱ አካላት መቆም የለባቸው። ያ ደግሞ እንዴት ተዋቀረ? በቃ ከንጉሱ ገበታ፣ ከራሱ ከንጉሱ ገበታ portion ይወሰዳል። አይሆንም ማለት ነው። ዳንኤል በልቡ አሰበ፣ በልቡ resolve አደረገ። ሃሌሉያ! ምንጩን ጠየቀ። ከዚያ በኋላ ግን ከንጉሱ ገበታ የሚመጣው መብልና መጠጥ እምቢ ማለት ብቻ እኮ አይደለም። ሳይበላ አይኖርማ። ታዲያ አኗኗሬን በምን ምግብ ልቃኘው? የእግዚአብሔር ጥበብ ምንድን ነው? እንዲህ አለ፣ እኛም ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለን። የምንበላውን ጥራጥሬ የምንጠጣውን ውሃ ይስጡን። ሃሌሉያ! አሜን። እስቲ አሜን በሉ። የምንበላውን ጥራጥሬ የምንጠጣውን ውሃ ይስጡን። Natural፣ ማንም ያላበሰለው። አሁን የበሰለ ምግብ አትብሉ እያልኩ አይደለም፣ መንፈሳዊ እሳቤ ነው። ማንም ያልቀመመው፣ የዚህ ዓለም ማጣፈጫ ያልገባበት፣ የዚህ ዓለም እሳት ለብለብ ያላረገው፣ የዚህ ዓለም ነገር ያልቀመመውን ያልጠመቀው ንጹሕ ውሃ፣ ንጹሕ ጥራጥሬ፣ እውነተኛውን ቃል፣ ብቸኛውን መንፈስ፣ ነፍሳችን እሱን ከተቀለበች ከንጉሱ ገበታ ከበሉት ይልቅ አኗኗሯ ውበት ይኖረዋል። ስራና አሰራሯ ውጤት፣ ሰማያዊ ውጤት ይኖረዋል። ሃሌሉያ፣ አሜን በሉ እስቲ። ለዚህ እኮ ነው የእግዚአብሔር ቃል ሲናገር ቅድም ባነበብኩላችሁ ላይ የዓለም በጥበቧ እግዚአብሔርን ስላላወቀች ይላል።
በስብከት ሞኝነት የሚያምኑት ስብከት፣ አሁን የምናገረው ነገር ማለት ነው። ስብከት ማለት ከእግዚአብሔር አፍ የወጣ የጊዜው ቃል ማለት ነው። ከእግዚአብሔር አፍ የወጣ የጊዜው ቃል። በዚያ እምነት ስብከት አንድ ሰባኪ የተናገረው ቃል አለ። ፓስተር አቢን ስብከት ምን አለ የሚለው ፓስተር አቢ ከእግዚአብሔር አፍ ተቀብሎ ከተናገረ ብቻ። ስብከት የሚለው ቃል የሰባኪ ቃል ሳይሆን የእግዚአብሔር አፍ ቃል፣ a proceeding word of God፣ ከእግዚአብሔር አፍ። ኢየሱስም አለ፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። ስለዚህ ምን አለ ቁጥር 25 ላይ አንደኛ ቆሮንቶስ ምዕራፍ 1፣ የእግዚአብሔር ሞኝነት። እስቲ የእግዚአብሔር ሞኝነት በሉ። የእግዚአብሔር ሞኝነት ከስጋና ከንጉሱ የተመረጡ ስጋዎችና መጠጦች ይልቅ ጥራጥሬና ውሃ ሞኝነት አይደለም? የስብከት ሞኝነት አይደለም? ከእግዚአብሔር አፍ በሚወጣ ቃል መተማመን የሚታይበት ሞኝነት አለ። እንዴት ብላችሁ 10 ቀን እነዛ ስብ መጠጥ እየጠጡ እናንተ ደግሞ ጥራጥሬ ውሃ እየበላ እንዴት? ነገር ግን የእግዚአብሔር ሞኝነት ከዓለም ከሰው ትጠበባለች፣ የእግዚአብሔርም ድካም ከሰው ትበረታለችና በ10ኛው ቀን እንዲህ ሆነ። ሃሌሉያ። ከ10 ቀን በኋላ ከንጉሱ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸውም ወፍሮ ታየ። ፊታቸው አምሮ ስጋቸውም ወፍሮ ታየ። ሜልዳርም መብላቸውንና የሚጠጡት አስቀርቶ ጥራጥሬውን ሰጣቸው ይላል። እግዚአብሔር ይመስገን። ከዚህ በኋላ አኗኗራችሁ የሚቃኝበት ጥበብ ያለ መከልከል ወደ እናንተ ይፈስ ዘንድ ዛሬ በዓለም ጥበብ ላይ በምታውጁት እምቢተኝነት በጌታ በኢየሱስ ስም የጥበብ ለውጥ ይሆንላችኋል። የጥበብ ለውጥ ይሆንላችኋል። የጥበብ ለውጥ ይሆንላችኋል። እጆቻችሁን ከፍ አድርጉ። እኔም ልጆቼም ትውልዴም በጌታ በኢየሱስ ስም የቀረበለትን እንዳይበላ፣ አሜን፣ አኗኗሩን የሚቃኝበትን ጥበብ፣ ሃሌሉያ፣ ከእግዚአብሔር የመጣ ነው ወይ? ምንጩን እያጣራ፣ እግዚአብሔራዊ ምክንያት አለ ወይ ብሎ ምክንያቱን እያጣራ፣ ሂደቱ በእግዚአብሔር ነው ወይ ብሎ እያጣራ፣ ውጤቱ ለእግዚአብሔር ነው ወይ ብሎ እያጣራ የሚመገብ በልቡ የጨከነ ሰራዊት በኢየሱስ ስም ይሆንልናል። ያን ጊዜ በልዩነት በጥራጥሬ የኖረ፣ ሃሌሉያ፣ ስጋ ምናምን የበላው ላይ ነገሰ። በልዩነት በመኖር ልዩነት አመጡ። በኋላ ንጉሱ ፊት የቆመው፣ ከባልንጀሮቻቸው ይልቅ 10 እጥፍ ብልህ ሆኖ የተገኘው፣ በባቢሎን አውራጃዎች ላይ የተሾሙት ማን ናቸው? ማን ነው የተሾመው? እነ ዳንኤል። ሃሌሉያ። የእግዚአብሔርን ሞኝነት፣ የእግዚአብሔርን ጥበብ፣ የእግዚአብሔርን ሞኝነት፣ የእግዚአብሔርን ጥበብ ለዓለም ብልጣብልጥ ጥበብ ሳታስገዙ ብትኖሩ አሸናፊ እናንተ ናችሁ። ከማንም ይልቅ ኑሯችሁ ውበት ይኖረዋል፣ ስራችሁም ውጤት ይኖረዋል። ኢየሱስ ያድናል። ዛሬ ዘይት መቀየር የሚፈልግ ማን ነው? የዓለምን ጥበብ እንደነ ዳንኤል ባቢሎን ትምህርት ቤት ገብተን ተምረን ላይሆን ይችላል። አስተዳደጋችን፣ እናት አባቶቻችን፣ ባህላችን በተረቱ በቅኔው በምኑ አስተምሮናል። በጣም ብዙ ብዙ ነገሮች አሉ። የዚህ ዓለም ጥበብ ኑሮ አኗኗራችን የሚቃኝበት፣ አሰራራችን፣ ስራችን የሚቃኝበት፣ ከእግዚአብሔር እውቅና ውጪ የሆነ፣ በምንጩም በምክንያቱም በሂደቱም በውጤቱም እግዚአብሔር የሌለበት ብዙ ነገር ተቃኝተናል። ወደን አይደለም በዓለም ጥበብ ስርዓት ውስጥ የምንገኘው። አስተዳደጋችን intentionally ቁጭ ብሎ ያጠባን የለም፣ በልቶ ያጠባን የለም፣ ታጥቆ ያስመለጠን የለም፣ ቤተ ክርስቲያንን ጨምሮ። ዛሬ ግን እግዚአብሔር ለእናንተ ይህን እድል ሰጥቷል። ለእናንተ ትውልድ ይህን እድል ሰጥቷል። አሁን ሁላችንም በእምነት እንቆማለን። በእምነት እንቆማለን። ለውጥ ትፈልጋላችሁ ወይ? ለውጥ ትፈልጋላችሁ ወይ? እኔ እግዚአብሔር ተናግሮኛል። የእግዚአብሔር ባሪያ ነኝ። የእግዚአብሔር አገልጋይ ነኝ። እግዚአብሔር ይናገረኛል። እግዚአብሔርን እሰማለሁ። እንደዚህ ብሎኛል እግዚአብሔር። ዛሬ የጥበብ ለውጥ አደርጋለሁ። የጥበብ ለውጥ አደርጋለሁ። የጥበብ ለውጥ አደርጋለሁ። የጥበብ ለውጥ አደርጋለሁ።
ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱስ ሲናገር ያዕቆብ ምዕራፍ 1 ቁጥር 5፣ ከእናንተ ግን ማንም ጥበብ ቢጎድለው ይላል፣ ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ለምን፣ እርሱም ይሰጠዋል። እግዚአብሔር ሆይ ዛሬ አጥበህ አውጣው በሉት። አጥበህ አውጣው፣ አጥበህ አውጣው። የዓለም ጥበብ ልክ እንደ መኪና ዘይት ከኋላ ከሆነ ከስር ከፍተህ የምታፈሰው አይደለም። የዓለም ጥበብ የእግዚአብሔርን ጥበብ በመሞላት የምታስወግደው ነው። እጆች ከፍ ይበሉ። ዛሬ ለእናንተና ለትውልዳችሁ ነው የምትጸልዩት። እጆቻችሁን ከፍ አድርጉ። አንነጠቅም ይህን ትውልድ brother፣ አንቀማም ይህን ትውልድ፣ ልጆቻችንን አንቀማም። የቀረበላቸውን አይበሉም፣ አይበሉም። ያንተ ልጆች፣ ያንቺ ልጆች አይበሉም። ያንቺ ትውልድ አይበላም። ያንቺ የልጅ ልጆች አይበሉም የቀረበላቸው። ዛሬ አንቺ ትመገቢያለሽ፣ ታጠቢያቸዋለሽ። አንተ ትታጠቃለህ፣ ታስመልጣቸዋለህ። እጆች ከፍ ይበሉ። ሺሎቭ ራቫ ጋራቫዲያ። ኤፌሶን ምዕራፍ 1 ቁጥር 17፣ የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ እንዲሰጣቸው እለምናለሁ አለ። እርሱን በማወቅ፣ ዓለም በጥበቧ እግዚአብሔርን ስላላወቀች፣ እርሱ የሚታወቅበት የእርሱ እውቅና ያለበትን ጥበብ እንዲሰጣችሁ እለምናለሁ። የጥበብና የመገለጥ መንፈስ። አንድ ነገር ልንገራችሁ፣ አኗኗራችሁን ከሚያስውበው የእግዚአብሔር ጥበብ በተጨማሪ አሰራራችሁን አስገራሚ ውጤት፣ ሰማያዊ ውጤት የሚያሰጠው የአሰራር ጥበብ መንፈስም ትቀበላላችሁ። እጆች ከፍ ይበሉ። ንጉሥ ሰለሞን ትዝ ይላችኋል። ከእግዚአብሔር ዘንድ ጥበብን ጠየቀ፣ እግዚአብሔር ጥበብ ሰጠው። ንጉሥ ነው፣ ፈራጅ ነው። ስለዚህ አንድ case ቀረበለት። ሁለት ሴቶች በአንድ ልጅ ተጣልተው መጡ። የእሷ ልጅ ነው የሞተው፣ የኔ ልጅ አልሞተም፣ የእሷ ነው። ሁለቱም እኩል ያለቅሳሉ፣ እኩል ማስረጃ ያቀርባሉ። ሕያው የሆነው ልጅ የማንኛዋ ለመሆን ከውጫዊ ገጽታ መለየት አይቻልም። ያኔ በህልም የተቀበለው ያ ጥበብ ይሄን የፍርድ ስራውን ለመስራት። ሃሌሉያ። እጆች ከፍ ይበሉ። ሰይፍ አምጡልኛል፣ ሰይፍ አምጡልኛል። ሕፃኑ ለሁለት ተቆርጦ ግማሽ ግማሹ፣ አንዱ ግማሽ ለሷ፣ አንዱ ግማሽ ለሷ ለዛኛዋ ይሰጣል። ያን ጊዜ ልጇ የሆነው፣ ከአንጀቷ ከውስጧ የወጣው ልጇ የሆነው እናት አይሆንም አለች። አትግደለው፣ ለሷ ስጣት አለችው። ያችኛዋ አዎ ይቆረጥና የእሷ ሞቷላ። እሷ ሕያው ልጅ አይደለም የፈለገችው፣ የጎረቤቷም ልጅ እንዲሞት ነው። በሰው የልብ ክፋት acid test ነው ፍርድ የሰጠው። ስለዚህ አይገደል ላለችው ሰጣት። እጆቻችሁን ከፍ አድርጉ። ዛሬ በሕይወታችሁ መልስ ያጣችሁበት የሚሞግታችሁ የአገልግሎት፣ የኑሮ፣ የስራ፣ የንግድ ጥያቄዎች፣ ማናቸውም የስራ እንቅስቃሴዎቻችሁ ላይ በሰለሞን ላይ ያረፈው አልላችሁም። ከሰለሞን የሚበልጥ፣ ከሰለሞን የሚበልጥ ጥበብ የተሸከመ በእናንተ የሚኖረው የናዝሬቱ ኢየሱስ መንፈስ፣ እጆች ከፍ ይበሉ። አስገራሚ ጥበብ ይሰጣችኋል። በዚያ ውስጥ እግዚአብሔር ይከብራል። በኋላ ሲናገሩ እግዚአብሔር የሰጠው ጥበብ፣ እግዚአብሔር የሰጠው ጥበብ፣ ከዓለም ሁሉ እግዚአብሔር የሰጠውን ጥበብ ለማየት ይመጡ ነበር። እግዚአብሔር የሚታይበት፣ ምንጩ እግዚአብሔር፣ ምክንያቱ እግዚአብሔር፣ መንገዱ እግዚአብሔር፣ ውጤቱ እግዚአብሔር የሆነ፣ እጆች ከፍ ይበሉ። በዚህ ጥበብ በምትሰሩት ስራ ከእግዚአብሔር ምንጭ ትቀዳላችሁ። በእግዚአብሔር ምክንያት ትሰራላችሁ። በእግዚአብሔር መንገድ ታከናውናላችሁ። ለእግዚአብሔር ክብር ይከናወንላችኋል። እጆች ከፍ ይበሉ። አሁን የጥበብ መንፈስ፣ የጥበብ መንፈስ ሳራባ ካባዚያ ነው ኢሌ ክሩዳ ፓያ ቪላ ክሩዳ። እጆች ከፍ ይበሉ። ለአኗኗሬ ቅኝት፣ ለአሰራሬ ቅኝት፣ ለአገልግሎቴ ቅኝት፣ ለንግዴ ቅኝት፣ ለትዳሬ ቅኝት፣ ለ career ኤ፣ በእያንዳንዱ ዛሬ ሰኞ እስከ አርብ እስከምሰራው እባክህ እግዚአብሔር ሆይ የአንተ ጥበብ፣ የዓለም ጥበብ ይውጣ፣ ዛሬ ይውጣ፣ ይውጣ።
ዢላ ክሮባ ይተካ ዛሬ። በቃ ይውጣ፣ ይውጣ፣ ይውጣ። ዢሎ ክራቫዲናስኪ ፓትሮቫያዶስ ኤሌክራባካ ፓንዲያሎቫጋስ። ለጥቂት ሞኝ ሊያስመስላችሁ ይችላል፣ ሊያስጨንቃችሁ ይችላል። ነገር ግን በኑሯችሁ ፍሬ፣ በስራችሁ ፍሬ እግዚአብሔር የከበረበት ሙሉ ሰማያዊ ነገር ታያላችሁ። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ራባኪያዶሼ ፓራ ኤሌብሩቫ ካዛ ታፓያባ። እግዚአብሔር አምላኬና አባቴ ሆይ፣ ዛሬ እጆቼን ወደ አንተ አነሳለሁ። በእኔና በባሪያዎች ላይ በዚህ የሚያዩ በዚያም የሚሰሙ በጌታ በኢየሱስ ስም ከሰማይ የሆነው የአንተ ጥበብ ይውረድባቸው፣ ይተካው። በአስተዳደግ የገባብንን፣ በባህል የገባብንን፣ በትምህርት የገባብንን፣ በንባብ የገባብንን፣ በመስማት በማየት የገባብንን፣ በክፉ ሰዎች ምክር የገባብንን፣ በማያስተውሉ ሰዎች ሐሳብ የገባብንን፣ በአንድም በሌላም የገባብን የዓለም ጥበብ በአንተ ጥበብ ይተካ አሁን። እጆች ከፍ ይበሉ ወገኖቼ። ጥበብ ስጦታ ነው። ጥበብ በልመና የሚገኝ ነው። የጥበብ መንፈስ ነው የሚሰጠው። ከፍ ይበሉ። ጥበብ የስልጠና ውጤት አይደለም፣ የጥናት ውጤት አይደለም፣ ስጦታ ነው። ይለምን። ማንም ጥበብ ቢጎድለው ገዳም ይግባ አይደለም የሚለው፣ ሚሊዮን መጽሐፍ ያንብብ አይደለም የሚለው፣ ይለምን፣ እግዚአብሔርም ይሰጠዋል። ምን ነው የሚሰጠው? የጥበብ መንፈስ። እግዚአብሔር ያለበትን እንድታውቅ፣ ከእግዚአብሔር የሚመነጨውን እንድታውቅ፣ መለኮታዊ ምክንያት ያለውን እንድታውቅ፣ መለኮታዊ መንገድ ያለውን እንድታውቅ፣ መለኮታዊ ውጤት ያለውን እንድታውቅ እርሱን በማወቅ። እጆች ከፍ ይበሉ። እቀበላለሁ፣ እቀበላለሁ። ዛሬ የአንድ ሰው ህይወት ተለውጧል። Eternally ተለውጧል። ዘላለም ተለውጧል። ወገኖች አይደሉም አሕዛብ እግዚአብሔርን የማያውቁ በህይወትሽ በአኗኗርሽ ውበት ተደመው ለጌታ ይገዛሉ። በአኗኗርሽ ትመስያቸዋለሽ። ስጋውን እምቢ ስትይ፣ መጠጡን እምቢ ስትይ፣ ጥራጥሬ ስትመርጪ፣ ውሃ ስትመርጪ ሞኝ ይሉሻል። አንድ ቀን፣ 10 ቀን ጠብቂያቸው። ከ10 ቀን በኋላ የአንቺ አምላክ ጠቢብ ነው። የአንቺ ኑሮ እኮ ተሻለ። የአንቺ ኑሮ እኮ ውበት አለው። የአንቺ ኑሮ እኮ እግዚአብሔርን ያስከብራል። እባክሽ ይሄን ጥራጥሬና ውሃ የሚሰጠው አምላክሽ ጋር ውሰጂኝ ይሉሻል። ሃሌሉያ! እጆች ከፍ ይበሉ፣ እጆች ከፍ ይበሉ፣ እጆች ከፍ ይበሉ። የምትሰሪው ስራ፣ አይ እኔ እንዲህ አላረግም፣ እኔ እንዲህ አላረግም፣ እኔ እንደዚህ አላረግም። እምሰራው በእግዚአብሔር ጥበብ ነው። እሱ የሚሰጠኝ ምሪት አለ። እሱ የሚሰጠኝ አይምሮ አለ። እሱ የሚሰጠኝ ማስተዋል አለ። እሱን አይቼ ነው እማደርገው። ውጤቱን ተኮር ብቻ ሆኜ አይደለም። ምንጩ ከእግዚአብሔር ነው ወይ? መንገዱ የእግዚአብሔር ነው ወይ? ምክንያቱ ለእግዚአብሔር ነው ወይ? ውጤቱ ስለ እግዚአብሔር እንዲህ ብዬ ነው የምሰራው። ኧረ ጊዜ ትፈጃለሽ። እንደዚህ ስታስቢ ሰው አምልጦሽ ይሄዳል። ያምልጥሽ። በሰረገላ የቀደመውን ንጉሥ በሩጫ ያስቀደመ ጠቢብ አምላክ አለሽ። በሰረገላ የቀደመውን ንጉሥ በሩጫ ያስቀደመ፣ ኤልያስ በሩጫ ንጉሡን በሰረገላ የቀደመውን ቀድሞታል። እጆች ከፍ ይበሉ። በንግድ ትቀድማለህ፣ በስራ ትቀድማለህ፣ በሙያ ትቀድማለህ። አትንጠላጠል። ዓለም ሰረገላ ላይ አትንጠላጠል። እግዚአብሔር እግር ሰጥቶሃል። ወገብህን አሸንፍጥ፣ እጁ ትምጣብህ። የሰረገላ መንኮራኩር ለአንተ ምንህም አይደለም። እነሱ በመንኮራኩራቸው ይታመናሉ፣ እነሱ በፈረሳቸው ይታመናሉ፣ እነሱ በሰረገላቸው ይታመናሉ። አንተ ግን፣ አንቺ ግን በአምላክሽ በእግዚአብሔር ጥበብ ታምነሽ 10 ዓመት የቀደሙን ትቀድማለህ። 20 ዓመት የቀደሙን ትቀድማለህ። 30 ዓመት የቀደሙን ትቀድማለህ። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። Don't worry. ሃሌሉያ። አገር ስላጭበረበረ አንተ አታጭበረብርም። ዓለም ስለዋሸ አንተ አትዋሽም። ዓለም እግዚአብሔርን ከሕይወቱና ከስራው ቀመር ስላወጣ አንተ አታወጣም። አንተ እግዚአብሔር አለበት ወይ ትላለህ። ምንድን ነው እግዚአብሔር እግዚአብሔር የምትለው? እንዲህ ነው የእግዚአብሔር ጥበብ። አዎ፣ ምንጩ እግዚአብሔር ነው ወይ እላለሁ። ይሄ ገንዘብ ከየት መጣ? ምንጩ ከእግዚአብሔር ነው ወይ? ይሄ አሰራር እግዚአብሔር አለበት ወይ? ይሄ መንገድ የእግዚአብሔር ነው ወይ? የዚህ ነገር ምክንያት ከእግዚአብሔር ነው ወይ? ይሄ ነገር ሲሳካ እግዚአብሔር ይከብርበታል ብዬ ነው እግሬን የማነሳው፣ እጄን የማነሳው። አረ ይረፍድብሃል፣ ትቀደማለህ። ግድ የለም ቅደሙኝ በላቸው፣ ቅደሙኝ በሰረገላ በላቸው፣ ቅደሙኝ በሰረገላ፣ እኔ በእግሬ ቀድማችኋለሁ። እንደሱ ስታረግ እጁ ትመጣብሃለች። የእግዚአብሔር ጥበብ የእግዚአብሔርን እጅ ታስለቅቃለች። የእግዚአብሔርን እጅ ታንቀሳቅሳለች። እጆቻችሁን ከፍ አድርጉ። ንግድህ ላይ የእግዚአብሔር እጅ ትመጣለች። Career ህ ላይ፣ ትምህርት ላይ፣ ሩጫህ ላይ፣ አገልግሎት ላይ የእግዚአብሔር እጅ ትመጣለች።
ለጥበቡ ታምነሃልና፣ ለጥበቡ ተገዝተሃልና፣ በጥበቡ ሞኝ ሆነሃልና የእግዚአብሔር እጅ ትመጣልሻለች። በሰረገላ የቀደሙን ነገስታት ታስቀድምሃለች። ነገስታት። የአካን ሰረገላ የንጉሥ ሰረገላ ስለሆነ ከፊቱ ያለ ሰረገላ ሁሉ መንገድ ይልቀቅ እየተባለ ነው የሚሄደው። እንደዚህ መንገድ ተለቆለት የሚጋልብ ሰረገላን እግዚአብሔር እጅ ስትመጣብህ ወገብህን አሸንፍጠህ በእግርህ ትቀድመዋለህ። እጆች ከፍ ይበሉ። ነገር ግን የእግዚአብሔርን ጥበብ justify ለማድረግ፣ የእግዚአብሔርን ጥበብ ለማጽደቅ የጨከነ ሰው አለ ወይ? እጆች ከፍ ይበሉ። እኔ በእግዚአብሔር ጥበብ ነግጄ ከአጭበርባሪዎች በላይ እሆናለሁ። የእግዚአብሔርን ጥበብ ለማጽደቅ የጨከነ ሰው አለ ወይ? የማይደራደር ሰው አለ ወይ? ዓለምን አልመስልም የሚል ሰው አለ ወይ? እግዚአብሔር አባቶ ያከብርሃለሁ፣ ከፍ ከፍ አረግሃለሁ። ዛሬ በዚህ ምሽት በጥበብህ ሙሊት እጆች ከፍ ይበሉ። ከሰማይ የተከፈተ ነገር አለ። ከዚህ ሰዓት ጀምሮ ሌሊቱን ሙሉ፣ ሳምንቱን ሙሉ በሕይወታችሁ የሚፈስ የጥበብ መንፈስ አለ። አትዝጉ፣ ልባችሁን እንዳትዘጉ። ፕሮግራም ሲዘጋ እናንተ አትዝጉ ልባችሁን። ሌሊት የሚፈስ ነገር አለ። እንደ ሰለሞን የሚፈስ ነገር አለ። ነገ ጠዋት ስትሄዱ የሚፈስ ነገር አለ። ክፍት አድርጉ ልባችሁን፣ መንፈሳችሁን ክፍት አድርጉ። ይሄን ሳምንት ሁሉ ይፈሳል። ከዛ ነገራችሁ ሲለወጥ ታያላችሁ። የሚያጓጓችሁን ስትንቁት፣ የሚያስፈራራችሁን ሳያስጨንቃችሁ ሲቀር፣ የሚያሰጋችሁ ስትረጋጉበት፣ ተስፋችሁ ሲታደስ፣ እምነታችሁ ሲጎለበት፣ ሃሌሉያ። በቀኑ መጨረሻ ሕይወታችሁ፣ አኗኗራችሁ ሰማያዊ ውበት፣ ስራችሁ ሰማያዊ ውጤት ሲያስመዘግብ ታዩታላችሁ። እግዚአብሔር ሆይ እናከብረሃለን በጌታ በኢየሱስ ስም። ውድ ቅዱሳን፣ ዛሬ በተከታተላችሁት የእግዚአብሔር ቃል መልእክት እንደተጽናናችሁ፣ እንደተመከራችሁ፣ እንደተማራችሁ እናምናለን። እግዚአብሔር ይባርካችሁ። እንግዲህ ቤተ ክርስቲያናችን የእግዚአብሔርን ቃል በማገልገል በክርስቶስ ኢየሱስ ፍጹማን የሆኑ ሰዎችን ማዘጋጀት ተልእኳ ነው። የቤተ ክርስቲያናችን ራእይ በክርስቶስ ኢየሱስ ፍጹሙን ሰው በመስራት የታደሰች ገዢ ቤተ ክርስቲያን በምድር ላይ ተገልጣ ማየት ነው። ይህንንም በማድረግ ቅዱሳንን በእግዚአብሔር ቃል ትምህርት፣ ምክር፣ ተግሳጽ በማነጽ በምድር ላይ የዓላማ ሰዎች፣ የቅድስና ሰዎች፣ የኃይልና የልዕቀት ሰዎች ሆነው እንዲዘጋጁ ቤተ ክርስቲያን ትተጋለች። ይሄ የሚነዳት የሚያሮጣት ራእዩዋ ነው። እግዚአብሔር የተመሰገነ ይሁን። የቤተ ክርስቲያናችን መደበኛ ጉባኤዎች በማስታወቂያ ላይ ትመለከታላችሁ። መጥታችሁ ፍጹማን ለመሆን ተሰሩ። በምድር ላይ የእግዚአብሔርን ሐሳብ መንግስት ለማስፋት አብረን እንታነጽ። የሚቀጥለው ሳምንት በቀጣዩ ትምህርት ክፍል እንገናኛለን። ጌታ በነገር ሁሉ ይባርካችሁ። ሻሎም።